አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁኝ። ቂሊንጦ ኢንዱስትሪ ፓርክን በአጭር ጊዜ ሙሉ በሙሉ በባለሀብቶች ማገዝ እንደሚገባ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ገለጹ። የፓርኩን የስራ እንቅስቃሴ የጎበኙት ዋና ስራ አስፈጻሚው ፓርኩን በዓለም አቀፍና በሀገር አቀፍ አምራቾች ኩባንያዎችና ባለሀብቶች ለማስያዝ ጠንካራ ስትራቴጂ ተቀርጾ ተግባራዊ ሊደረግ እንደሚገባም አሳስበዋል። ዋና ስራ አስፈጻሚው በኢንዱስትሪ ፓርኩ የሚገኙ የፋርማሲቲካል አምራች ኩባንያዎችን የምርት ሂደት በመመለስ ከኩባንያው የስራ ኃላፊዎች ጋር ውይይትም አድርገዋል። በጉብኝቱ መርሃ ግብሩ ላይ የፓርኩን የ2016 በጀት ዓመት የ11 ወራት የእቅድ አፈጻጸም ቀርቦ ውይይት የተካሄደበት ሲሆን በቀጣይ 100 ቀናትም በትኩረት መከወን የሚገባቸው ዋና ዋና ተግባራት ላይም አቅጣጫ መቀመጡን ከኮርፖሬሽኑ ያገኘነው መረጃ ያመላክታል። ከውጭ አሜሪካ ከቻይና በሜክሲኮ በኩል የሚገቡ የብረታ ብረትና የአልሙኒየም ምርቶች ላይ ተጨማሪ ቀረጥ ልትጥል መሆኑን አስታወቀች። በአሜሪካ ፕሬዝዳንት ጆ ባይደን በተተገበረው አዲስ ፖሊሲ መሰረት ከቻይና በሜክሲኮ የሚገቡ የብረታ ብረት ምርቶች ላይ 25 በመቶና የአልሙኒየም ምርቶች ላይ 10 በመቶ ተጨማሪ ቀረጥ እንደምትጥል አስታውቃለች። ፕሬዝዳንቱ በዋይት ሀውስ በሰጡት መግለጫ አሜሪካና ካናዳ በሰሜን አሜሪካ የብረታ ብረትና የአልሙኒየም አቅርቦት ሰንሰለትን ለማጠናከር የተለያዩ ፖሊሲዎችን ተግባራዊ ማድረጋቸውን አስታውቀዋል። አሜሪካ ከግንቦት ወር ጀምሮ ከቻይና የሚገቡ የኤሌክትሪክ ተሽከርካሪዎች፣ ባትሪዎችና ወሳኝ ማዕድናት ላይ ከፍተኛ ቀረጥ መጣሏ የሚታወስ ነው። ዘገባው የሮይተርስ ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስል ነበር። ፋና 90 ይቀጥላል። መልካም ምሽት ይሁንላችሁ።